ህይወታችሁ በነገራችን ላይ YouTuber ሁናችሁ አንቺም አንተም ወይም ሁላችሁም ቪዲዮ የምትሰሩ ወይም ደግሞ ዩቲዩብ ላይ ቻናል የምትለቁ ከሆናችሁ እንደው አትገናኙ፣ አብራችሁ አትብሉ፣ አብራችሁ አትጠጡ፣ በቃ ይሄን አድርግልኝ እንደዚህ አድርግልኝ አትችሁት ነው። ማነው ስሙ አሹካና ማይኮ እንግዲህ ሰሞኑን እንጠብቃለን። ትልቅ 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 ቡጥጫ ማለት ነው። እና በህይወታችሁ እውነት እኔ በህይወት የሚያስጠላኝ ነገር ያደረጋችሁትን ነገር አደረግኩኝ፣ በመልካም ነገር ያደረጋችሁትን ነገር እንዲሁኝ በዚህ ወጥቼ በዚህ ገብቼ በጣም ከባድ ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ አሹካና ልጅ ማይኮ ወይም ማይኮ ማለት ነው። እኔ ዛሬ እውነቱን ላወራ መጥቻለሁ። አሹካ ነው ዩቲዩብ መጀመሪያ የከፈተው ወይስ ደግሞ ማይኮ? አብራችሁን ሁኑ። እንግዲህ እኔ ወደ በነገራችን ላይ እኔ በፊት በዚህ አጋጣሚ ለቻናል አዲስ ከሆናችሁ please subscribe አድርጉኝ። ቪዲዮን ከወደዳችሁ ደግሞ like አድርጉ፣ share አድርጉ፣ comment የፈለጋችሁትን ማድረግ ትችላላችሁ እና please አይከፈልበትም፣ በቅንነት ብቻ። እንግዲህ ዛሬ እውነት ለመናገር እስኪ እውነቱን እናውራ። ምንድን ነው እሱም ማይኮና አሹካ ቀድመው ዩቲዩብ የከፈተው ማን ነው? እንደው እኔ እየታዘብኩትን ነው የምነግራችሁ ማለት ነው። እንግዲህ ማይኮ ሰሞኑን ስለ ሰላም የተለያዩ የመንግስት አካላት ስም እያነሳ ወደ ሰላም እንመለስ እያለ ቪዲዮ ሰርቷል። ከዛ በመቀጠል ደግሞ አሹካ አሁን ባለንበት ሁኔታ አሁን ባለው ኢትዮጵያ ውስጥ በቃ ባለው ሁኔታ ድምፅ እየሆነ ሰዎችን እየረዳ ሰዎችን እያገዘ ኢትዮጵያ ውስጥ አይኖርም፣ ግን ከኢትዮጵያ ውጭ ቢኖርም ያው ሁላችንም ይሄ የማይካድ በቃ የማይካድ ነጭ ነጭ ነገር ነው የሚታይ ማለት ነው። የሚታይ ነገር ስለሆነ ኢትዮጵያ ውስጥ አሁን ላይ ያለው ሁኔታ ሁላችንም የምናውቀው ነው። ማን እያለቀሰ እንደሆነ ያለው፣ ማን እየተበደረ እንደሆነ፣ ማን ለማን ከጎኑ እንደቆመ ሁላችንም እያየን ነውም እየሰማን ነው። ስለዚህ ሁለታቸው ቡጥጫ ላይ ናቸው። እኔ ግን ለዚህ ማነው ስሙ ማይኮ የሚባለው ልጅ መጀመሪያ ዩቲዩብ የከፈተው አሹካ ነው። አሹካ ነው ዩቲዩብ የከፈተው። ከዛ ነው ማይኮ የመጣው። ግን ማይኮ እያለ ያለው እኔ ነኝ ለአሹካ ዩቲዩብ መክፈትም። በነገራችን ላይ አለማወቅ እኮ ኃጢአት አይደለም። እኔ ዩቲዩብን የከፈትኩት እኔ ራሴ አይደለሁም እኔ የከፈትኩት አልከፈትኩትም። ምክንያቱም ዩቲዩብ ስትከፍቱ የሆነ ማሟላት ያለባችሁ step by step አለ። ሲቀጥል ደግሞ የሆነ ነገር ለመስራት ስታስቡ ከኔ የተሻለ ሰው ካለ ብላችሁ ከኔ የተሻለ ከኔ ከፍ ያለ ሰው ካለ መጠየቅ ወይም ደግሞ ያ ሰው የሚያስተካክል ነገር ቢኖር መክፈት የሚችል ከሆነ ማስተካከል የሚችል ከሆነ መስራት የሚችል ከሆነ ምንም ችግር የለውም እኮ። የተሻለ ነገር አንድ ሰው የተሻለ ነገር ሲያደርግ ወይም ደግሞ የሚችል ከሆነ ከኔ በላይ የሚችል በጣም ጎበዝ ጠንካራ የሚሆን ከሆነ ያንን ሰው በትህትና ብጠይቀው ምንም ችግር የለውም። ምንድነው ኢትዮጵያ ውስጥ ግን በመልካም ነገር ያደረጋችሁት ነገር ስትጣሉ እንደዚህ አድርጌ በዚህ ወጥቶ በዚህ ገብቶ ምናምን ምናምን ወይኔ ወይኔ ወይኔ፣ በመልካም ነገር ያደረጋችሁትን ወይም የሆነ እንዴት አድርጌ ማለት በመልካም ነገር የተደረገ ነገር ስትጣሉ ማንሳት የለባችሁም፣ መነሳትም የለበትም። ስለዚህ እንደኔ እንደኔ ማይኮ ዋሽተሃል። ምናልባት አሹካ አሁን ያለበት ሁኔታ አናዷችሁ ይሆናል። ለምን እንደው አላውቅም። እኔ ያው ለመናገር እዚህ ጋር ማውራት አልፈልግም። ያው ዩቲዩብ ይዘጋብኛል። ለምን ባለፈው የሆነ ነገር ተናግሬ ለ6 ነው ለ7 ቀን ነው ለ8 ቀን ቀርቶኝ ቪዲዮ መስራት እየፈለግኩ መፖሰትም አልችልም፣ ምንም ማለት አልችልም። ስለዚህ አልናገርም።
እውነታው ሁሉም ሰው የራሱን ነገር ሲናገር ምንም አይመስለውም። ግን አንድ ሰው ሰረዛ ሰራሱ ሲናገር ይሄ ምንድነው እንደዚህ የሚለው፣ ለምንድነው እንደዚህ የሚለፈልፈው ምናምን ማለት ይሄ የተለመደ ነው። ምክንያቱም እውነታውን ሁላችንም እናውቀዋለን። ስለዚህ ማይኮ በጣም ብዙ ብለሃል። በነገራችን ላይ መጀመሪያ አንተ ዩቲዩብ ስትከፍት ከዛ በኋላ ሃይማኖትህን በቃ ለምንድን ነው ግን እኔ መጀመሪያ ድሃ የሆኑ፣ ድሃ አይባልም። በነገራችን ላይ ሁላችንም ድሃ ነን፣ ግን እግዚአብሔር የተመሰገነ ሁላችንም ጤና አለን። ግን ብዙ ጊዜ ብዙ ሰዎች ከራሴ ጀምሮ፣ ከራሴ ልጀምር እና ሰዎች የተሻለ ቦታ ሲደርሱ፣ የተሻለ ነገር ሲሆኑ፣ የተሻለ ቦታ ላይ ሲሆኑ ሃይማኖታቸውን የሚቀይሩት ነገር ይሄ በጣም ነው የሚያናደኝ። በጣም ማለት ሃይማኖት ይቀይራሉ፣ ዜግን ብሔራቸው እንደው እኔ እንደው አገራቸውን ብሔራቸውን ይቀይሩ ችግር የለውም። ግን ይሄ ምንድነው ስሙ ሃይማኖት በጣም ነው የሚቀይሩት። በጣም ብዙ ሰዎች ታዝባችሁ አይታችሁ ከሆነ፣ እኔ ስለታዘብኩት ነው። ብዙ ሰዎች ሃይማኖት ይቀይራሉ ምናምን ነገር እና እኛ አያገባንም ስለ ሃይማኖት፣ በእርግጥ አያገባንም። ነገር ግን ብዙ ሰዎች አላችሁ ስለ ሃይማኖት እንዲሁም ደግሞ የተሻለ ነገር ስትደርሱ ምናምን በቃ ሃይማኖታችሁን የምትቀይሩ ሰዎች ታሳዝኑኛላችሁ። ስለዚህ ከዛ ውስጥም አንዱ ማይኮ ነው። እንግዲህ ማይኮ ሰሞኑን ምን እንደነካው አላቅም፣ አሹካን ተናግሯል። እንግዲህ የአሹካን መልስ እንጠብቃለን ምን እንደሚል። እውነት ዩቲዩብን እሱ ነው የከፈተለት፣ ከከፈተለትም ካሳየውም፣ ምክንያቱም አሹካ ዩቲዩብ ሲከፍት ኢትዮጵያ ነበረ። ከዛ ጀርመን ሀገር ነው ብቻ የተለየ ሀገር ነበረ። ከዛ ኢትዮጵያ ሄዶ ከዛ አሁን ደግሞ ተመልሶ ስዊድን ነው ያለው። ብቻ ምን አለፋችሁ እኔ ሁለታችሁም ፍቅር ብትሰባበኩ በፍቅር ብታወሩ በጣም ደስ ይለኛል። ከዚህ በፊትም አሹካ ማናት ስሟ ሳምሪ ወይም ፋኒ ሳምሪ የጂጂ ኪያ ልጆች ዩቲዩብ ቻናል እኔ ነኝ የከፈትኩት ብሎ አሹካን ቪዲዮ ሰርቷል። እና አንተም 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 ብለሃል። በነገራችን ሁሉም ሰው እኔ እንደዚህ አድርጌ እኔ እንደዚህ ወጥቶ በዚህ ገብቶ ዩቲዩብ ደግሞ በነገራችን normal ነው ማለት እኔ አልከፍራችሁም ወይ እናንተ አትከፍሩኝም ወይ ማንም አይከፍረኝም። ዩቲዩብ ነው የሚከፍለው። አንድ ሰው መስራት ከቻለ ከፍቼ ብሰጠው ምንም ችግር የለውም። ቅንነት ብቻ ነው የሚጠይቀው። ነገር ግን እኛ አበሾች ወይኔ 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 በቃ እንደዚህ አደረግኩኝ ማለት በጣም እናበዛለን። እና እኔ ከአሹካ መልስ እጠብቃለሁ ምን እንደሚል። እኔ የምፈልገው አሹካ እውነት ይሄ ማይኮ የሚባለው እውነቱን ነው ያወራው ነገር ወይስ ውሸቱን ነው የሚለው ነገር በጣም አሳስቦኛል።